ሁሌም በትዳር ላይ የትዳር ችግሮች ወንዶች ብቻ አይደሉም፣ ሴቶች ብቻ አይደሉም፣ ሁለቱም ናቸው። ሁለቱም ያጠፋሉ። ሁሌም መልካም ሴቶች አሉ፣ መልካም ወንዶች አሉ፣ መጥፎ ወንዶች አሉ፣ መጥፎ ሴቶች አሉ። ሁላችንም አለን። ነገር ግን ትዳራችንን እንዴት ማስተካከል አለብን፣ የተሳካ ህይወት እንዴት መያዝ አለብን ነው ዋናው ነገር ይሄ ነው። ዋናው ነገር ይሄ ነው። ሁሉንም አላህ ያሳምርልን። ዛሬ ግን የማናገራችሁ ባሎቻችሁ በእናንተ ላይ የሚማግጡ ሴቶችን ነው። ነገም ትዳር ይዘሽ ሊያጋጥምሽ ይችላል እህቴ። በአንቺ ላይ እንደሚማግጥ ካወቅሽ በሜሴጃትም ይሁን ጠብዓን አሁን መጠላለፍም አለ፣ በሜሴጃትም ይሁን በአካልም ይሁን እንደሚማግጥ ካወቅሽ ሁለት ነገር አድርጊ። አንደኛው ዝም ብለሽ ማለፍ ነው። ሁለተኛ በፊት ለፊት ስትናገሪ ለውሳኔ ቆራጥ መሆንሽን ማወቅ ነው። የኛ ሀገር እንዲህ ነው። እኛ ጋር ያለው ይሄ ነው። እንዴት ነው ሐቂቃ አንዲት እህት አለች ደሴ ላይ ያጋጠመችኝ ማለት ነው። እና ባሏ በደንብ እንደሚማግጥ ታውቃለች። Even ሴቶቹ ጋር ሂዳ ትጣላለች። እናንተ እኮ መደበሪያ ናችሁ ትዳሬን ብሎ ወደ ትዳሬ ይመለሳል ሁሉ ትላለች። ችግር የለባትም ቢማግጥ ማለት ነው። ግን እሱ ጋር ትጨቃጨቃለች። It's okay ነው። ይሄ በሁላችንም አእምሮ ውስጥ ያለም ይመስለኛል። ባሎች ይማግጡ፣ ሰዋን በ message ም በምንም ይማግጡ፣ ነገር ግን ትዳሬ ይበሉ ነው። ትዳሬ ይበሉ። ቢያገቡ ግን ፍች እንጠይቃለን። አላሁ አለም እኑ የትኛው አቅላችን እንደሆነ ይህን ያስረዳን ወይስ እኔ ያየኋቸው people ብቻ ናቸው ይሄን ነገር የሚረዱት? አላሁ አለም። አላኩል ያህል ግን ሁላችንም ቢሆን ውስጣችን ይጎዳል በዚህ ነገር። ውስጡ የማይጎዳ ሴት የለም። ባሏ በእሷ ላይ ሲጨማለቅ ሲማግጥ እያየች እንኳን ማግጦ በሐላሉም ሂዶ ውስጧ የማይጎዳ ሴት የለችም። ክብሯ የማይነካ ሴት የለችም። ቅናት የማያቃጥላት ሴት የለችም። So ያኔ ምንድነው የምታረጊው? ይህን record ከማድረጌ በፊት የ3 ደቂቃ የሆነ comment አይቻለሁ ማለት ነው። እና ለልጄ ስል ነው 3 ዓመት ታግሻለሁኝ፣ ግን ሳናገረው sorry ነው የሚለኝ አለች። እምለው ይሄን ነው። እኔ ባልሽ ይማግጣል፣ ይሄን እርግጠኛ ነሽ፣ ታውቂያለሽ። ጠይቀሽው sorry ብሎሽ አንዴ ትኖሪያለሽ፣ ሁለቴ ትኖሪያለሽ፣ ሶስቴ ትኖሪያለሽ። ይሄ ላንቺ ምንድን ነው? ከመማገጡ በላይ እኔ ክብሬን የሚያሳጣኝ ነገር ቢኖር ይሄ ነው። እኔ እሱ እንደሚማግጥ እያወቅኩ አናግሬው sorry እያለኝ ያው sorry እያለኝ መሄጃ የሌለኝ፣ sorry እያለኝ በራሴ ማልተማመን፣ sorry እያለኝ ውሳኔ ማልወስን፣ ከሱ ስር ማልወጣ፣ እኔነቴን ማሳየት የማልችለው ከሆነ ለምንድን ነው የምጠይቀው? አይቼ ባላየ خلاص ዋጅቦችን በእሱ ላይ ማድረግ ያለብኝን ነገሮች ግን እያደረኩኝ መቀጠል። አንተ ይሄን አድርገሃል አላደረክም እያልኩኝ ከምጨቃጨቀውና ያው ናት ብሎ ከሚንቀኝ ላ እንዳታይብኝ ብሎ እየተሳቀቀ አክብሮኝ ብኖር ይሻለኛል። ይሄ ነው በቃ። በራሴ መተማመን የማልችል ከሆነ ይህን ውሳኔ ብወስድ፣ እኔ ከሱ ጋር መለያየት ብችል፣ እኔ ከሱ ጋር ብለያይ ልጄን ማሳደግ አልችልም። No፣ የተፈታች ሁኜ መኖር አልፈልግም፣ ትዳሬን እፈልገዋለሁ፣ እሱን እወደዋለሁ ብዬ የማስብ ከሆነ አርፌ አይቼ እንዳላየሁኝ አንገቴን ደፍቼ ትዳሬን እመራለሁ። خلاص ውሳኔ መውሰድ እስከምችል ድረስ። የማትሰሪ ልትሆኝ ትችላለሽ። መተዳደሪያ ላይኖርሽ ይችላል። የሚያስጠጋሽ ዘመድ ላይኖር ይችላል። Or ቤተሰብ ሁሉ እሱን የሚወዱ የሚደግፉ ሊሆን ይችላሉ። ብዙ ነገሮች አሉ እኛን ሴቶች ፍች ለመጠየቅ የሚያግዱን፣ even ከማህበረሰቡ ጭምር ማለት ነው። ሴት ልጅ ፍች መጠየቋ እንደ ትልቅ ነገር ነው የሚታየው። ማለት እንዴት ትዳርሽን ትፈቻለሽ? ያውም የደካማነቷ መገለጫ ሁሉ ሊሆን ይችላል ከትዳር መፋታቷ ማለት ነው። እሷ የምትኖረውን ኑሮ ማንም አያውቀውም። እሷ ያለችበትን ህይወት ማንም አይረዳትም። እንዲህ ነው በቃ። ማንኛውም ሰው አንቺ ያለብሽን አንቺ የሚሰማሽ ስሜት አይገባውም። ስለዚህ ከሁሉም በፊት አላህ የሚወድልሽን ነገር ትሰሪያለሽ። ስለዚህ የምታደርጊው ነገር ቢኖር እማትችይና የማትወስኝ ከሆነ እሱ ጋር አፍሽን እየተካፈትሽ ያቺው ናት አይነት እየተባልሽ ከምትኖሪ ክብርሽን አተሽ ተንቀሽ እንደፈለገ ይማግጣል። ከዛ በኋላ ካወቅሽ በኋላ ነገም sorry ይልሻል፣ ነገም ይቅርታ ይጠይቅሻል። ይሄን አልፈልገውም፣ በፍጹም አልፈልገውም። በቃ የማልችል ከሆነ አንገቴን ደፍቼ በቃ አይቼ ባላየ እየተቃጠልኩ እሱ ሲመጣ ግን حبيبي መጣህ እንዴ እያልኩ እኖራለሁ። በቃ خلاص። እሱ ሲወጣ ግን ፀጉሬንም ነጨው ፊቴንም ቧጨርኩ የፈለኩትን ላድርግ። አላቅም። እሱ ስለመማገጡ በፍጹም አላቅም። ጠይቀሽ ግን እዛው መርመጥመጥሽ አንቺን የሚያስንቅሽ ትልቁ ነገር ነው፣ ከመማገጥሽ በላይ፣ ከመማገጡ በላይ ማለት ነው። ስለዚህ አንቺ መስራት እስክቺ በራስሽ መተማመን እስክትችይ፣ ውሳኔ መውሰድ እስከምትችይ ድረስ خلاص ታገሽ፣ ቅዝቅዝ ብለሽ ማለት ነው። ህይወትሽን ምሪ፣ ትዳርሽን አስምሪ፣ ወደ አላህ ተቃረቢ። በልኪ አላህ የህዲ፣ ምናልባት አላህ ሊያስተካክልልሽ ይችላል። አላህ የተቃና ሰው ሊያደርግሽ ይችላል። እኔ ከሴቶችም መጥፎዎች አሉ፣ ከወንዶችም መጥፎዎች አሉ። እሺ፣ ነገር ግን በባሏ ላይ የምትሄድ ሴት አለች የሚለውን የመቀበል ህሊና የለኝም፣ በፍጹም በፍጹም የለኝም። ነገር ግን አሁን ትክክለኛ ነገር የማምነው ነገር ቢኖር ምንድን ነው፣ የባለ ትዳሮችን ህይወት የምትበጠብጥ ማጋጣ ሴት መኖሯን ግን አረጋግጣችሁልኛል። እኔ ሐስቢ አላህ ነው የምለው ለእንደነዚህ አይነት ሴቶች ማለት ነው። ለእንደነዚህ አይነት ሴቶች ጥሩ ህይወትን እየኖሩ የሴቶቹን ድክመት፣ ሁሌም የትዳር ምንጩ ስህተቶቹ እኛው ራሳችንን ብያችኋለሁ። ሴቶች ናችሁ። ጓደኛዬ ብለሽ፣ እህቴ ብለሽ ያለ የሌለውን የባልሽን ማንነት ዘክዝከሽ እየነገርሻት አዙራ ላንቹ ቢላዋ ስላ ስትቀርብልሽ ያኔ ተቀበይ፣ ትረድሽ። የራስሽ ጉዳይ ነው። አንቺ ነሽ እዛ ውስጥ ያስገባሻት። ባሌ ይሄን ይወዳል፣ ባሌ ይሄን ይጠላል፣ እኔ እንደዚህ ነኝ፣ እሱ እንዲህ ከሆነብኝ እንዲህ ሆናለሁ፣ ይሄ ነው ድክመቴ፣ ይሄ ነው እንደዚህ፣ ሁሉን ነገር ዘርዝረሽ ከነገርሻት በኋላ እሷ خلاص የሚወደውን ታውቃለች፣ የሚጠላውን ታውቃለች፣ የሚፈልገውን ታውቃለች። የፈለገችውን ብታረግ የራስሽ ጉዳይ ነው። በቃ ሰው ሰው ነው። ራስሽን ሁኚ። የሚሆነ ራስሽ ጋር ማስቀረት የሚገባሽ ሚስጥር እንዳለ እወቂ። የቱን መናገር የቱን አሳልፈሽ መስጠት እንዳለብሽ እወቂ። ሱብሃንአላህ፣ አሁን እኮ የሰዎች ለቅሶ የሆነው እኛው እንወዳቸዋለን ወይም እኛው የኛው የችግር ተካፋይ ናቸው፣ እህቴ ናት፣ እህቴ ናት፣ በቃ ለእኔም ለሱም family ናት ብላ እኮ ነው ሁሉ ነገሯን ካካፈለቻት በኋላ እሷ ለእረፍት ስትሄድ እሷ ባሏ ጋር እየማገጠች ቁጭ። አሁን የትዳሯ መበተኛ መንስኤ ማናት? ይህች እህት ተብዬ ቤት ውስጥ የገባችው ልጅ ማለት ነው። ስለዚህ አንቺ ጋር መቅረት ያለበት ነገር አለ። በማንነትሽ ውስጥ አንቺ ጋር መቅረት ያለበት ነገር አለ። ከማገጠው ያ አማ ዝም ብለሽ አፍነሽ ትቀበያለሽ ወይ ደግሞ ውሳኔሽን ወስነሽ የማንነት ውሳኔሽን ቁርጥ አድርገሽ ትይዣለሽ። ይሄ ነው። መወሰን ካልቻልሽ ግን ትዳርሽን ያዢ፣ ዝም ብለሽ ምሪ። አላህ የህዲልክ፣ አንቺንም እንደዚሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።